እንደሚታወቀው የኤርትራ መንግስት ለሚሰራቸው ስራዎች ተደጋጋሚ ማስጠንቀቂያዎችን ስንሰጥ ቆይተናል። ተመጣጣኝ ምላሾችን ስንሰጥ ቆይተናል። አሁን የኤርትራ መንግስት ኢትዮጵያን ለማተራመስ ከያዛቸው ስትራቴጂዎች አንዱ ኢትዮጵያ ውስጥ ሊኖሩ የሚችሉ ማንኛቸውንም ቅራኔዎች exploit በማድረግ በተለያዩ የሀገሪቱ አካባቢዎች ሽፍቶችን በማሰማራት፣ የሽብር ተግባራትን የሚፈጽሙ ወገኖችን በማሰልጠንና በመላክ ሁከት መፍጠር ነው። በእነሱ እምነት በሰራዊታቸው በቀጥታ ሊያስፈጽሙት የማይችሉትን የጥፋት ዓላማ የተለያዩ ተላላኪዎችን በመቅጠር በየመድረኩ ሊገኙ የሚችሉ አጋጣሚዎችን exploit በማድረግ ሀገሪቱን ወደ ለየለት ትርምስ ውስጥ መክተት፣ ሰራዊቱም በሁሉም አካባቢዎች የሚከሰቱ ቀውሶችን ለማርገብ በሚያደርገው እንቅስቃሴ ሲወጠር በሚፈልጉት ደረጃ ወይ ጥቃት መሰንዘር ወይ ሀገሪቱን የማጥፋት፣ ሀገሪቱን የመበታተን ተልዕኳቸው ማሳካት ነው። ከዚህ አንጻር በተደጋጋሚ ይደረግ የነበረ ጥረት በየጊዜው በሚዲያ ያቅርበውም አያቅርበውም ምላሽ ስንሰጥ ቆይተናል። ባለፉት 2 ቀናት የሆነውም የኤርትራ መንግስት የኢትዮጵያን ሰራዊት እንቅስቃሴ በተለይ ውጥረት ተፈጥሯል ብሎ ያምናል። የኢትዮጵያ ሰራዊት ወደ ተለያዩ አቅጣጫዎች ተበትኗል ብሎ ያምናል። እርምጃም ይወሰድብኛል የሚል ስጋቱም አስቀድሞ የነበረው የገመተ ይመስላል። ስለዚህ ከዛ ጋር በተያያዘ ትንኮሳ የሚመስሉ ነገሮችን አድርጓል። ግን ትንኮሳ መኖሩ አይደለም important ኡ ነገር። የኤርትራ መንግስት ለሚሰራቸው የማተራመስ ስራዎች ተመጣጣኝ በሚባለው ደረጃ በቂ ምላሽ መሰጠት ነበረበት። ዘግይቷል ነው መባል ካለበት፣ ምናልባት ዘግይቷል ነው ሊሆን የሚችለው ጥያቄው የሚመስለኝ። ስለዚህ እንደዚህ አይነቱን ሀገርን አካባቢን የማተራመስ ሙሉ አጀንዳ ይዞ የሚንቀሳቀስ ስርዓት ተጠቃሁ የማለት ምንም አይነት moral ground የለውም። Because እድሜ ልኩን ሀገራትን በማጥቃት፣ ሀገራትን destabilize ለማድረግ የሚያስችሉ ስራዎች በመስራት የሚያባክን መንግስት ምላሽ ሲሰጠው ተጠቅቻለሁ ብሎ ጩኸት ለማሰማት ምንም አይነት moral ground የለውም፣ ምንም አይነት ብቃት የለውም። So ከዛ አንጻር ነው መታየት ያለበት። የኤርትራ መንግስት የሚያቀርባቸው ውታዎች የሆነ ነገር ማድረግ ይፈልግና ሳይሳካ ሲቀር ራሱን እንደ ጥቃት ፈጻሚ ሳይሆን እንደ ጥቃቱ ሰለባ አድርጎ የመቁጠር ተደጋጋሚ የሚያሳያቸው ድርጊቶች ናቸው። ስለዚህ ከዚህ ጋር በተያያዘ ይህን በተለየ መልኩ የምናየው አይሆንም። ሰው እርምጃ ተመጣጣኝ እርምጃ የሚባለው ለምንድን ነው? የኤርትራ ወታደሮች እንደተባለ አሁን አንዱን የተወሰደውን እርምጃ ኤርትራ በተደጋጋሚ ላረጋቸው provocation ኖች፣ ላረጋቸው ትንኮሳዎች በቂ ምላሽ መሰጠት ስለነበረበት ለ immediate ትንኮሳዎች ብቻ አይደለም፣ በተከታታይ ለነበሩ ትንኮሳዎች ጠላቶችን አሰማርቶ በሀገሪቱ የተለያዩ አቅጣጫዎች የትርምስ አጀንዳውን ለማሳካት ያደረጋቸውን እንቅስቃሴዎች መቅጨት አስፈላጊ ጭምር ስለነበር አጋጣሚውን ተከትሎ የኢትዮጵያ መንግስት ጠንከር ያለ እርምጃ ወስዷል። ስለዚህ በእኛ እምነት የኤርትራ መንግስት የደረሰበትን ኪሳራ ራሱ የሚያወራርደው ነው የሚሆነው። ዞሮ ዞሮ ግን የኢትዮጵያ መንግስት አስፈላጊ የተባለውን ጠንካራ እርምጃ ወስዶ ሰራዊታችን ወደ ቦታው ተመልሷል።